እጆቻችንን በትምህርተ መስቀል እናድርግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዘሯ የቀሩትን ሊዋጋ ሄደ። በዚህ ትምህርት ውስጥ የምንመለከተው ጦርነት ይኖራል። ጦርነቱ ወደ እኛም ይመጣል። እንደዚሁም ደግሞ በውጭ ሀገር የሚገኙ የፕሮቴስታንት አማኞች ድንግል ማርያምን እየተቀበሉ ስለመምጣታቸው፣ በዚህ ደግሞ በእኛ ሀገር ያሉት መናፍቃን እንዴት ድንግልን እንደሚዋጓት የምንመለከተው ኃይለ ቃል ይኖራል። የነቢያት፣ የሐዋርያት፣ የሊቃውንቱን ጉባኤ የባረከ እግዚአብሔር የእኛንም ጉባኤ ይባርክልን። የምትሰሙትን ሁሉ በልቡናችሁ ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩ እንዲያድለኝ ሁልጊዜ በጸሎታችሁ አስቡኝ። ከዘሯ የቀሩትን ሊዋጋ ሄደ። አሁን ከዚህ ርዕስ እንደምናየው ከዘሯ የቀሩትን ሊዋጋ ሄደ። ከዘሯ የቀሩትን ሊዋጋ ሄደ ያለው ዮሐንስ በራእዩ ነው። ዮሐንስ በራእዩ ላይ እንዲህ ብሎ ይናገራል። ምዕራፍ 12 ቁጥር 1 ገጽ 228፣ ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ አንድ ደገኛ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን የተጎናጸፈች አንዲትን ሴት አየሁ። ምልክቱ ይህ ነው። ብእሲት እንተ ትለብስ ፀሐየ፣ ፀሐይን የተጎናጸፈች፣ ወወርኅ ታሕተ እገሪሃ፣ ከእግሮቿ በታች ጨረቃ ያላት፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሷ ላይ ደግሞ 12 ከዋክብት አክሊል የሆነላት ናት። ወፅንስት ይእቲ ብእሲት፣ ይህችም ሴት ጸንሳ ነበር፣ ልትወልድም ተጨንቃ ጮኸች። ወትግዕር ወተሐምም ለወሊድ ይላል። ይሄንን ምልክት አየሁ። ሌላም ምልክት አየሁ። ማን ይሄንን የሚለው? ቅዱስ ዮሐንስ ወንጌላዊው ባለራእዩ። ሌላ ምልክት አየሁ አለ፣ ወይም ሌላ ምልክት ታየ። ወአስተርአየ ካልእ ተአምር በውስተ ሰማይ፣ ሌላ ደገኛ ያልሆነ ክፉ ምልክት በሰማይ ታየ። አርዌ ዐቢይ ወቀይሕ፣ አርዌ ዐቢይ ወቀይሕ፣ ታላቅ ቀይ ዘንዶ፣ ይህንን አየሁ። ወቆመ ውእቱ አርዌ አንጻረ ይእቲ ብእሲት፣ ያም አውሬው እነሆ በሴቲቱ ፊት ቆመ ይላል። ይህንን ሁለት ምልክት አየሁኝ ነው የሚለው። ይህን ሁለት ምልክት አየሁ። በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ያለውን አነባለሁ። ልብ ብላችሁ ስሙ። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች።
ይሄ ነው ምልክቱ። ተመልከቱ። ይሄ አንድ ምልክት ነው። ሌላ ምልክት አለ። ሌላ ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን ሊበላ ልትወልድ ባላት ሴት ፊት ቆመ ይላል። እንግዲህ አሁን ሁለት ምልክት ነው የታየው። ሁለት ምልክት ነው የታየው። አንዱ ሴቲቱ ናት። ሁለተኛው ዘንዶ ነው። አሁን ዮሐንስ የሚነግረን ስለ አንዲት ሴትና ስለ አንድ ምንድን ነው ዘንዶ ነው የሚነግረን። እዚህ ይሄንን ከመመልከታችን በፊት ያኔ ገና የተደረገ ታሪክ አለ። አዳምና ሔዋን በወደቁ ጊዜ የተደረገ ነገር አለ። ያ ምንድነው? እግዚአብሔር አዳምና ሔዋንን ፈጠራቸው፣ በገነት ውስጥም አኖራቸው። ከዛ በኋላ አዳምና ሔዋን ተሳስተው እንደወደቁ በምክረ ዲያብሎስ እንደተታለሉ እነሆ በመጽሐፍ ቅዱስ ውስጥ ተጽፎ እንመለከታለን። ታዲያ ያኔ አዳም የእግዚአብሔርን ሕግ አፈረሰ፣ ሔዋንም የእግዚአብሔርን ሕግ አፈረሰች። ማን አሳታቸው? ሰይጣን። በምን ተሰውሮ አሳታቸው የተባለ ነው ሁልጊዜ የምንሰማው። በእባብ ተሰውሮ አሳታቸው። አዳምና ሔዋን ወደቁ፣ ከእግዚአብሔርም ተለዩ። ታዲያ ከእግዚአብሔር ከተለዩ በኋላ እግዚአብሔር አዳምና ሔዋንን አልተዋቸውም። እንደሚያድናቸው ቃል ገብቶላቸዋል። እንደውም ወዲያው አዳምና ሔዋን ከወደቁ በኋላ እግዚአብሔር አዳምን ሊፈልገው በገነት ውስጥ ተመላለሰ ይላል። አይቴ ሀሎከ አዳም፣ አዳም አዳም የት ነው ያለኸው አለው። አዳምም ራቁቴን ነኝና ፈራሁ፣ በፊት መቆም ስለማልችል ፈራሁ፣ ተሸሽጌያለሁ አለው ይላል። እግዚአብሔርም አዳምን አለው አትብላ ካልኩ ከዛፉ ፍሬ በላህን? አዳምም ለእግዚአብሔር እንዲህ አለ፣ አንተ የሰጠኸኝ ሴት አሳተችኝ አለ። እግዚአብሔርም ሴቲቱን ጠየቃት ይላል። ምነው ሔዋን አላት። እርሷም እባብ አሳተችኝ አለች። ስለዚህ እግዚአብሔር ትእዛዙን ሽረዋልና ሦስቱንም እነሆ ረገማቸው ይላል። ዘፍጥረት ምዕራፍ 3 ቁጥር 14። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በሆድህ ትሄዳለህ ሲለው ያኔ ነው ዛሬ ወዳለው ቅርጽ እባብ የተለወጠው። ስለዚህ እግዚአብሔር እባቡን ረገመው። ከዛ በኋላ እንዲህ አለ፣ አዳምንም ጥረህ ግረህ ትበላለህ፣ ምድር ስለ አንተ የተረገመች ትሆናለች፣ እሾክና አሜከላን ታበቅልብሃለች አለው። ሔዋንንም በጭንቅ ትወልጃለሽ አላት። ግን እዚህ ጋር መጀመሪያ እንግዲህ እባብ ወደ ሔዋን ሄዳ ስላሳተች ሰይጣን በእባብ ስለገባ እዛ ላይ ምን እንመለከታለን? እግዚአብሔር የተናገረው ኃይለ ቃል አለ። እንዲህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። አሁን ሁላችሁም ይህን ቃል ተናገሩ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ።
ሰኮናውን እነሆ ትነክሳለህ። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ አለ እግዚአብሔር ይላል። ቁልፍ ነገሮችን ነው የምትይዙት። እግዚአብሔር በአንተና በሴቲቱ መካከል ያለው እባብን ነው። ዘፍጥረት 3:15 ላይ ታገኙታላችሁ። ምን አለ እግዚአብሔር? እባቡን የተረገመ ትሆናለህ አለው። በምድርም ላይ በወገብህ በሆድህ ተስበህ ትሄዳለህ፣ አፈርንም ትበላለህ ካለው በኋላ ምን አለው? በአንተና በሴቲቱ መካከል ጠላትነትን አደርጋለሁ አለው። ተመልከቱ፣ በአንተ የተባለው ማን ነው? እባቡ ነው። ሴቲቱ የተባለችው ማን ናት? ሔዋን ናት። ስለዚህ በእባቡና በሔዋን መካከል እግዚአብሔር ምንን አደርጋለሁ አለ? ምንን አደርጋለሁ? ጠላትነትን አደርጋለሁ አለ። ያ ጠላትነት እዛ የሚቆም አይደለም። ያ ጠላትነት የሚቀጥል ጠላትነት ነው። ምክንያቱም እስከ ዘር ድረስ ይገባል። ቀጥሎ ያለው ቃል ምንድን ነው የሚለው? በአንተና በሴቲቱ መካከል ካለ በኋላ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ ይላል። በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ተመልከቱ፣ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ቅድም ያየነው ኃይለ ቃላችን ከዚህ ከኦሪት ዘፍጥረት ቃል ጋር የሚመሳሰል ነው። ምንድን ነው ያለው? ከዘሯ የቀሩትን ሊዋጋ ሄደ ነው ያለው። አንድ ጊዜ ድገሙልኝ ሁላችሁ። ከማ የቀሩትን ሊዋጋ ሄደ? ዮሐንስ በራእዩ የሚናገረው እዚህ ዘፍጥረት ላይ ያለውን ነው። ተመልከቱ፣ ዘፍጥረት ላይ ያለው ምንድን ነው የሚለው? በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው እግዚአብሔር። አሁን በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ። ለጊዜው ጠላትነቱ በአንተና በሴቲቱ መካከል የሚለው በማና በማ መካከል ነው? በእባቡና በሔዋን መካከል ነው አይደለም? ተመልከቱ፣ ጠላትነትን አደርጋ ማን ይሄንን ያለው? እግዚአብሔር ነው አይደለም? እንደ ይሄንን ያለው በእባቡና በሔዋን መካከል ጠላትነት አለ የለም? አለ። ተመልከቱ። ቀጥሎ ግን ምንድን ነው ያለው? በዘርህና በምኗ መካከል፣ በዘሯ መካከል ምንን አደርጋለሁ? ጠላትነትን። የሴቲቱ ዘር አለ። ይሄ ዘፍጥረት 3:15 ነው። ልብ በሉ። የሴቲቱ ዘር ራስህን ምን ያደርግሃል አለ? ራስህን ምን ያደርጋል? ይቀጠቅጣል። አንተ ደግሞ ምኑን ትነክሳለህ አለ? ምኑን ትነክሳለህ? ሰኮናውን ትነክሳለህ አለ። ይሄ ያኔ አዳምና ሔዋን ሲወድቁ እግዚአብሔር ለእባብ፣ ለሔዋን፣ ለአዳም የተናገረው ቃል ነው። ከዛ ስንመጣ ዮሐንስ ራእይ ላይ ስንመጣ ያንን የኦሪት ዘፍጥረቱን አምጥቶ ሁለት ምልክት በሰማይ ታየ ነው ያለው። አይደለም እንዴ? ወአስተርአየ ተአምር ዐቢይ በውስተ ሰማይ። አንድ ምልክት በየት ታየ? በሰማይ ታየ። ብእሲት እንተ ትለብስ ፀሐይ፣ ሴቲቱ ምን የለበሰች ነች አለ። እዛ በአንተና በማ መካከል ጠላትነትን አደርጋለሁ ብሏል። በአንተና በሴቲቱ መካከል። አሁን ዮሐንስ በራእዩ ደግሞ መጥቶ ምን አለ? አንዲት ሴት ታየች አለ። አይደለም? አንዲት ሴት አየሁ። ምንን ተጎናጽፋለች አለ? ፀሐይን። ከእግሮቿ በታች ምን አለ ነው ያለው? ጨረቃ። ራሷ ላይ ስንት አክሊላት አለው አለ? 12። ከዛ ቀጥሎ ምን አይነት ምልክት አየሁ ነው ያለው? አንድ ትልቅ ዘንዶ አላለም? አያችሁ? አንድ ትልቅ ምን አየሁ አለ? ዘንዶ አየሁ አለ። ከዛ ሴቲቱ ልትወልድ ባለች ጊዜ ሕፃኗን ሊበላ ቆመ አይልም? ስለዚህ እዚህ ጋር ጦርነት ነው የምናየው፣ መስማማት ነው የምናየው? ሴቲቱና እባቡ፣ ሴቲቱና ዘንዶ ይስማማሉ? አይስማሙም። እግዚአብሔር ያን የተናገረው አለ። ልብ በሉ። ምን አለ? በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ያኔ በአዳምና በሔዋን እንደገና ደግሞ በዲያብሎስ መካከል። አሁን ደግሞ እዚህ ዮሐንስ የሚነግረን ስለ ሴቲቱ ነው። ሴቲቱ ምንን ተጎናጽፋለች አለ? ምንን ተጎናጽፋለች?
ከእግሮቿ በታች ምን አለ? ራሷ ላይ ስንት አክሊል አለ? ማናት እቺ ሴት? ማናት? በምን አወቃችሁ? አይደለችም ቢሏችሁስ? አይደለችም ቢሏችሁስ? ዝም ብሎ ናት አይደለም። ምንድን ነው መልሳችሁ? ለምሳሌ አይደለችም የሚል ሰው አለ። በተለይ አሁን የኢትዮጵያን ቤተክርስቲያን ሰው አሁን እናንተ አልቀበላላችሁ፣ ዝም ብሎ ግልጽ ሆኖ የሆነ መናፍቁ ሲመጣ አልቀበላላችሁ። ስለዚህ የምትቀበሉት ያው ድንገት የኦርቶዶክስን ለማታለል ቀሚስ መልበስ፣ መስቀል መያዝ፣ ቆብ መድፋት ያስፈልጋል ይላል። ከዛም በኋላ ስዕሏን ማውጣት። ይሄ መጽሐፍ ለምሳሌ በዚህ ሰሞን ውስጥ የሚረጭ ነው። ሰይጣን ሁልጊዜ በስሟ ይመጣል። ተመልከቱ፣ ሰይጣን በስሟ ይመጣል። አዳምና ሔዋን ጋር ሲሄድ የ40 ቀን ሱባኤ ይዘው ሱባኤያቸውን ሊያቋርጥ ሲሄድ በ35ኛው ቀን ተፈጽሞ 36ኛው ቀን ላይ ከእግዚአብሔር ሊለያቸው እነሱ ውስጥ አንገታቸው የሚደርስ ማቅ ውስጥ ሱባኤ ገብተው ሰይጣን መጥቶ ምንድን ነው ያላቸው? እኔ ገብርኤል ነኝ፣ እኔ ገብርኤል ነኝ አለ። እሱ ግን ማን ነው? አቡሃ ለሐሰት በጽባሕ ዘተናገረ ይደግም በሰርክ፣ ጠዋት የተናገረውን ማታ የማይደግም። አሁን እዚህ ጋር የምትመለከቱት ከፊት የማንን ምስል አድርጓል? የእመቤታችንን። አያችሁ፣ የእመቤታችንን አድርጓል። ውስጡ ስትገቡ ግን እመቤታችንን ነው የሚሰድበው። እግዚአብሔር ይቅር ይበለው። ተመልከቱ፣ ይሄ ጌታችን ቀጥታ ነግሮናል። ማቴዎስ 7:15 ላይ፣ በማቴዎስ 7:15 ላይ የበግ ለምድ ለብሰው ከሚመጡባችሁ፣ ይህን ትምህርት እንደሆነ አላቋርጠው፣ ሰይጣን ግን በከፍተኛ ሁኔታ እየተፈታተነ ነው። ሚስጥሩ እንደሆነ አይቀር ውጊያውም አለ። ጌታችን ኢየሱስ ክርስቶስ በማቴዎስ 7:15 ላይ እንዲህ አለ፣ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ በውስጣቸው ነጣቂዎች ተኩላዎች ናቸው። ይሄንን ስትመለከቱ ለምሳሌ ከላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚመስለው። ምስሏን አድርገዋል። ስማቸው መጋቤ ምናምን፣ ዲያቆን እከሌ፣ ሰባኪ ወንጌል እከሌ፣ አባ ኪዳነ ማርያም እከሌ እከሌ እየተባሉ ነው። እነዚህን ሰዎች ግን የት ቦታ አሉ ብላችሁ ብትፈልጓቸው የሉም። እንደ ፍቅርም እስከ መቃብር ላይ እንዳለው በዛብህ ናቸው፣ የሉም። ተመልከቱ። ግን እንዲህ የኦርቶዶክስን ሕዝብ ማታለል ይቻላል። በነገራችን ላይ እንደውም የኦርቶዶክስን ቤተክርስቲያን እየጠበቀ ያለ ከሁሉ በላይ ምዕመኑ ነው። እግዚአብሔር የተመሰገነ ይሁን። ከሁሉ በላይ ህዝቡ አሁን እየተማረ ነው። መጽሐፍ ቅዱስ እያወቀ ነው። ስለዚህ እነዚህ ሰዎች መግባት የሚፈልጉት በእንደዚህ አይነት መልክ ነው። እነሱ በእንዲህ አይነት ሁኔታ እያወጡ የኦርቶዶክስ ቤተክርስቲያንን ያንቋሸሹ እየመሰላቸው ቤተክርስቲያንን ሲሰድቡ፣ በአሜሪካ ደግሞ ያሉ ጴንጤዎች እስከ ዛሬ ተጎድተናል ብለው ደግሞ እነሱ ምስሏን እያወጡ ማርያም አማላጅ ናት፣ የአምላክ እናት ናት እያሉ ነው እንደዚህ እየጻፉ ያሉት። ይሄ Time Magazine ነው። ተመልከቱ፣ ይሄ Time Magazine ነው። በመላው ዓለም ላይ የሚበተን የ Time Magazine ነው። አሁን ደግሞ በ2008፣ ይሄ በ2005 ነው። በ2008 ደግሞ እንደዚሁ የሚገርም ነገር ነው የወጣው። ይሄኛው ያኔ ገና እንደጀመረ ነበር የሚያወጣው። እንደጀመረ የአሜሪካ ፕሮቴስታንቶች ማርያምን እያመኑ መጡ ነው ያወጣው። እግዚአብሔር የተመሰገነ ይሁን። እዚህ ደግሞ US News አለ። ይሄ በከፍተኛ ሁኔታ የሚነበብ ታላቅ ነገር ነው። ውሸት እየያዘ አይወጣም። US News። ይሄንን ዛሬ ማታ ኢንተርኔት መጠቀም የምትችሉ ሰዎች፣ ኢንተርኔት መጠቀም የምትችሉ ሰዎች ዛሬ ማታ Mary and Protestant ብላችሁ ጉግል ላይ search አድርጉ። Mary and Protestant ተመልከቱ። እዚህ ላይ አሁን ይሄ የወጣው በ January 25 2008 ነው። ባለፈው ጥር ላይ ነው የወጣው። እዚህም ላይ የተጻፈው ምንድነው? በግልጽ የተቀመጠ አለ። Time was for Protestants that the Virgin Mary was a once a year thing. We dragging Mary out at Christmas along with the angels and placed her at a center stage. Today, more and more Protestants are welcoming Mary back into their spiritual lives. ተመልከቱ። በአሁኑ ሰዓት ይላል፣ በአሁኑ ሰዓት ወደ ሕይወታቸው እያስገቧት ነው ይላል። እግዚአብሔር የተመሰገነ ይሁን። አሁን ወደ እነዚህ ነገሮች ከመግባታችን በፊትና ከማየታችን በፊት አንድ ማወቅ ያለባችሁ ነገር አለ። ይሄንን የሚጽፉ ሰዎች ጦርነቱን አልፈው የወጡ ናቸው። ጦርነቱን እያለፉ ነው። ጦርነት አለ። ከማ የቀሩትን ሊዋጋ ሄደ? ከማ የቀሩትን ሊዋጋ ሄደ? ከዘሯ የቀሩትን ምን ሊያደርግ ሄደ? መልስ አለ። ከዘሯ የተባለች ማን ነች? አለች። ከዘሯ የቀሩት የተባሉ እነማን ናቸው? አሉ። አሁን ጦርነቱ በሁለት ቡድን ነው። በእባቡና በማ መካከል? በእባቡና በማ መካከል? ራሱ እግዚአብሔር ነግሮናል አይደለም እንዴ? በአንተና በሴቲቱ መካከል ምንን አደርጋለሁ? በአንተና በሴቲቱ መካከል ምንን አደርጋለሁ? ጠላትነትን አይደለም እንዴ? ጠላትነትን አደርጋለሁ። ጦርነቱ በእሷና በሴቲቱ መካከል ብቻ የሚቀር አይደለም። ቀጥሎ ምንድን ነው ያለው? በዘርህና በእባቡ ዘርና በሴቲቱ ዘር። አሁን ጦርነቱ እንዴ ነው? ሁለት ምልክት ነው የታየው። በአንድ በኩል የታየችው ማናት? አንዲት ሴት ምንን የተጎናጸፈች? ፀሐይ። ፀሐይን የተጎናጸፈች ሴት አለ። ከእግሮቿ በታች ምን አላት? ራሷ ላይ ስንት አክሊል አላት? ሁላችሁ ተናገሩ። አንዲት ሴት አየሁ፣ ፀሐይን የተጎናጸፈች፣ ጨረቃ ከእግሯ በታች አላት። ራሷ ላይ 12 ከዋክብት አክሊል የሆነላት ጸንሳ ነበረ። እዚህ ላይ እኮ ትምህርቱን ማብቃት ይችላል። በቃ ድንግል ማርያም ፀሐይ የተጎናጸፈች ነች። ምን ታመጣለህ ሴት አይደለም? እዚህ ላይ እኮ ማቆም እንችላለን። አያችሁ፣ እዚህ ላይ እኮ ማብቃት እንችላለን። ከእግሮቿ በታች ምን አለ ነው ያለው? ምን አለ ከእግሮቿ በታች? ጨረቃ። ራሷ ላይ ስንት አክሊላት አሏት? ማነች እቺ? ታዲያ የእሱ እናት ልትሆን አትችልም መቼም እንዴ! ከድንግል ማርያም ውጪ ይሄንን ለማን እንስጠው? አሁን ወደ ምስጢር እንምጣ። ምን ማለት ነው? ወአስተርአየ ዐቢይ ተአምር በውስተ ሰማይ፣ ታላቅ ምልክት በሰማይ ታየ። ታላቅ አለው ደገኛ ምልክት። እግዚአብሔር የተመሰገነ ይሁን። ብእሲት እንተ ትለብስ ፀሐየ፣ ተመልከቱ። ብእሲት እንተ ትለብስ ፀሐየ፣ ሴቲቱ ምንን ተጎናጽፋለች? ምንን ለብሳለች አለ። ፀሐይ ማን ነው ማለት ነው? እንግዲህ አሁን ክብር ምስጋና ይግባው ጌታችን ኢየሱስ ክርስቶስ ነው ፀሐይ። አያችሁ፣ ሴቲቱ ምንን ተጎናጽፋለች? ፀሐይ የተባለው ማን ነው? ዮሐንስ 8:12፣ ዮሐንስ 8:12 ላይ እንዲህ ይላል ኢየሱስ ክርስቶስ፣ አነ ውእቱ ብርሃኑ ለዓለም። አያችሁ፣ እኔ የዓለም ብርሃን ነኝ። ምን አለ ኢየሱስ ክርስቶስ? የምን ብርሃን ነኝ? ፀሐይ እሱ ነው። ሴቲቱ ፀሐይን የተጎናጸፈች አለ። ኢየሱስ ክርስቶስን ጸንሳ የወለደች ፀሐይ እሱ ነው። ጨለማችን የራቀው በእሱ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ስትመለከቱ እሱ ብርሃን ነው። ብርሃንነቱን ደግሞ ጨለማ አላሸነፈውም ይላል። ጨለማ ሰይጣን ነው። ብርሃን ሲመጣ ጨለማ ይሸሻል። ኢየሱስ ክርስቶስ የዲያብሎስን አሰራር ያጠፋልና ኢየሱስን ምን አለው? ፀሐይ። እኔ የዓለም ምንድን ነኝ አለ? የዓለም ምንድን ነኝ? ፀሐይን ተጎናጸፈች የተባለው የኢየሱስ ክርስቶስን ጸንሳ መውለዷ ምስጢር ነው። ከእግሮቿ በታች ምን አላልን? ጨረቃ እነማን ናቸው? ቅዱሳን። አያችሁ፣ ከእግሮቿ በታች ጨረቃ አለ። እውነት እንደው ጨረቃ እግሯ ስር አለ ማለት አለ። እንደዚህ መቼም አንተረጉምም። ጨረቃ ከእግሮቿ በታች አለ። ጨረቃ የተባሉ እነማን ናቸው እንላለን። ፀሐይ ብርሃን አላት? እየሰማችሁ ነው? ፀሐይ ብርሃን አላት? ጨረቃስ? ጨረቃ ብርሃኗን ከየት ነው የምታመጣው? ይሄ ሳይንሱ መጀመሪያ ያመጣው እንዳይመስላችሁ። በቤተክርስቲያናችን መጽሐፍ እግዚአብሔር ፀሐይና ጨረቃን ሲፈጥር ለፀሐይ ለራሷ የሆነ ብርሃን ሰጥቷት፣ ለጨረቃ ደግሞ ብርሃኗን ከፀሐይ እንድትወስድ አድርጓታል። በሳይንስ ትምህርትም ብንመለከት፣ በሳይንስ ትምህርትም ብናይ ጨረቃ ብርሃንነቷን ከማን ነው የምታመጣው? ከፀሐይ ያመጣችውን በጨለማ ውስጥ ደግሞ ምን ታደርገዋል?
ምን ታደርጋለች? ትረጫዋለች። አይደለም እንዴ? ልብ በሉ። ሰይጣን እንዳያውካችሁ ተከታተሉ። ውጊያ ውስጥ ነው ያላችሁት። ውጊያ ውስጥ ደግሞ ወደ ሌላ ማየት አይቻልም። በሴቲቱና በዘሯ መካከል፣ በዘርና በዘሯ መካከል ጠላትነት አደርጋለሁ። ተመልከቱ። አሁን ልብ በሉ። ከእግሮቿ በታች ምን አለ ነው የተባለው? ምን አለ የኔ እናት? ምን አለ ከእግሮቿ በታች? ጨረቃ። ጨረቃ የተባሉት እነማን ናቸው አልኳችሁ? ቅዱሳን ናቸው። ፀሐይ የተባለው ማን ነው ነው ያልነው? ፀሐይ ማን ነው? ኢየሱስ ክርስቶስ። እኔ የዓለም ምንድን ነኝ አለ። እሱ የዓለም ምንድን ነው? እሱ የዓለም ብርሃን ሆኖ ቅዱሳንን የዓለም ብርሃን አደረጋቸው። ማቴዎስ 5:14፣ ማቴዎስ 5:14 ምን ይላል? አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ምን አላቸው ቅዱሳንን? እናንተ የዓለም ምንድን ናችሁ አላቸው? ብርሃን ናችሁ። ኢየሱስ ክርስቶስ ብርሃን ነው። እሱ ብርሃን ሆኖ ቅዱሳንን ደግሞ የዓለም ምን አደረጋቸው? ብርሃን። ጨረቃ የተባሉት እነሱ ናቸው። እነ ቅዱስ ዮሐንስ እመቤታችን ጸንሳ ወደ ኤልሳቤጥ ስትሄድ ኤልሳቤጥ ሰገደችላት ለእመቤታችን። ኤልሳቤጥ ብቻ አይደለችም፣ በማህፀኗ ያለው ጽንስ ሰገደ ይላል። ያ ነው ዮሐንስ እነሆ ጨረቃ የተባለው። እሱና ቅዱሳን ናቸው። ወወርኅ ታሕተ እገሪሃ ያለው ጸንሳ ነበር እንዳለ ሴቲቱ ወደ ኤልሳቤጥ ስትሄድ ኤልሳቤጥ ስትሰግድላት ለእመቤታችን በማህፀኗ ያለው ዮሐንስም ሰገደ አለ። መስገድ ደግሞ በእግር ስር ነው። ስለዚህ ጨረቃ ከእግሮቿ በታች አለ። እነሆ ጨረቃ ከእግሮቿ በታች ሲል ቅዱሳን ራሳቸው እነሆ እመቤታችንን የመዳናችን ምክንያት አንቺ ነሽ እያሉ ይሰግዱላታልና እግዚአብሔር የተመሰገነ ይሁን። አንድም ምዕመናን ራሳቸው የእነዚህ በረከት ያደረባቸው ለእመቤታችን ይሰግዳሉና ጨረቃ ከእግሮቿ በታች አለ። በራሷ ላይ ስንት አክሊላት አሉ ነው ያለው? ይኸውላችሁ በብሉይ ዘመን ቤተ እስራኤል ስትመሰረት በ12ቱ ነገደ እስራኤል ነው። ክርስትና ስትመሰረት፣ ወንጌል ስትመሰረት በ12ቱ ሐዋርያት ነው። ስለዚህ ነቢያትም ሐዋርያትም አዎ ክብራችን ነሽ፣ አክሊላችን ነሽ ብለው ዙሪያሽን ሆነው የሚያመሰግኑሽ ነሽ ብሎ እነሆ 12 ከዋክብት አክሊል የሆነላት ሴት አለ። ስለዚህ ነቢያት ቅዱሳን እመቤታችን ያመሰግኗታል። ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወእህቶሙ ለመላእክት ይላል አባ ሕርያቆስ። እመቤታችን አንቺ የመላእክት እህት ነሽ፣ አንቺ የሰማዕታት እናት ነሽ፣ የነቢያት ትንቢት የሐዋርያት እነሆ ሞገሰ ስብከታቸው አንቺ ነሽ ይላታል። ክብር ምስጋና ለእሷ ይሁን። ስለዚህ ያቺ ሴት ፀሐይን ተጎናጽፋለች፣ ጨረቃ ከእግሮቿ በታች አለ። 12 ከዋክብት አክሊል በምኗ አለ? በራሷ። ሴቲቱ ድንግል ማርያም መሆኗን ለማወቅ በግልጽ ይሄ ምስጢር ነው። ቁጥር 5 ላይ እንዲህ ይላል። ራእይ 12:5፣ ራእይ 12:5 ላይ እንዲህ ተብሎ ነው የተጻፈው። አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች ይላል። ዘውእቱ ይርዕዮሙ ለኵሉ አሕዛብ በበትረ ሐጺን፣ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ሁላችሁ ተናገሩ። አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ማን ነው አሕዛብን ሁሉ የሚገዛው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ወለደች አለ። ስለዚህ ኢየሱስ ክርስቶስን የወለደች ማን ናት? ድንግል። ኢሳይያስ 7:14 እንዲህ ይላል። ኢሳይያስ 7:14 ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ተመልከቱ። ስለዚህ ኢየሱስ ክርስቶስን የወለደችው ድንግል ማርያም ናት። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። ኢሳይያስ 9:6 ላይ እንዲህ ይላል። ኢሳይያስ 9:6 ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ኃያል አምላክ ነው ይላል።
ተናገሩ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ድንቅ መካር ኃያል አምላክ ነው። ምን አምላክ ነው? ድንቅ መካር ኃያል ማ ሕፃኑ ማ የተሰጠን ወንድ ልጅ። ሴቲቱ ወንድ ልጅ ወለደች፣ አሕዛብን ሁሉ በብረት በትር የሚገዛ አለ አምላክነቱን። ስለዚህ ሴቲቱ ድንግል ማርያም ለመሆኗ ምንም ጥርጥር የለውም። እዚህ መጽሐፍ ላይ ምን አለ? ያቺ ሴት ድንግል ማርያም አይደለችም፣ እስራኤል ነች፣ እስራኤል ሀገር ነች ብሎ ነው የጻፈው። እዚህ ላይ ተመልከቱ፣ እስራኤል ሀገር ነች እና እስራኤል ሀገር ወንድ ልጅ ወለደች። እንደው ዞር ብሎ እንኳን አለማስተዋል። ተመልከቱ። እና ፀሐይን የለበሰች ጨረቃ ከእግሮቿ በታች አላት የተባሉት 12 ከዋክብት አክሊል የሆነላት የተባለች ጌታን የገደለችው እስራኤል ነች። ለማሳሳት ሰይጣን ብዙ ነገር ይጠቀማል። ነገሩ ጦርነት ስላለ ነው። የጦርነቱ ደጋፊ መሆን ደግሞ ይቻላል። በዚህ በኩል ሴቲቱን ስናይ፣ በዚህኛው በኩል ደግሞ ያየነው አውሬው ነው። ታላቅ ቀይ ዘንዶ አለው። ታላቅ ያለው አፈጣጠሩ ከመላእክት ወገን ነው። ቀይ ያለው አፈጣጠሩ ከእሳትና ከነፋስ ነው። የሰማይን ከዋክብት ሲሶ እየሳበ ጣላቸው የሚለው ሰይጣን ሲወድቅ አንድ ሶስተኛው መላእክት ከእሱ ጋር ተከትለው ነው የወደቁት። ተመልከቱ፣ በሶስት ክፍል ነው የወደቁት። ቦ ዘወድቀ ውስተ አየር፣ በአየር ይወደቃል። ወቦ ዘወድቀ ውስተ መሬት፣ በመሬት ይወደቃል። ወቦ ዘወድቀ ውስተ እንጦሮጦስ፣ በታችኛው ምድር ይወደቃል። ሰይጣን በሶስት ክፍል ነው የወደቀው። ተመልከቱ። አሁን ጅራቱ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው የሚለው ያንን ነው ዘንዶ። አሁን ዘንዶ ሴቲቱ በወለደች ጊዜ ልጇን ሊበላ በሴቲቱ ፊት ቆመ አለ። አያችሁ፣ አሁን በአንተና በሴቲቱ መካከል ምንን አደርጋለሁ ነው ያለው? ጠላትነትን። በዘርህና በዘሯ መካከል ምንን አደርጋለሁ ነው ያለው? ጠላትነትን። ስለዚህ የሴቲቱን ዘር ሊበላ ቆመ፣ የወለደችውን ልጅ ይላል። ድንግል ማርያም ጸንሳ እንደወለደች እረኞች መጥተው ሲሰግዱለት፣ መላእክት ሲያመሰግኑት፣ ይልቁንም ሰብአ ሰገል ሶስቱ ነገስታት መጥተው አምሃ ሲያቀርቡለት ሄሮድስ ቀና። የሰይጣን መንፈስ በሄሮድስ ገባ። የአውሬ በሴቲቱ ፊት ቆመ የሚለው ሄሮድስ ነው። ሄሮድስ ሰይጣን አስነሳው። ሰይጣን ሁል ጊዜ ማደሪያ ይፈልጋል። ዝም ብሎ እራሱ አይደለም የሚሄደው፣ ማደሪያ ይፈልጋል። በሚያድርበት ነገር ነው። ከዛ በኋላ ምን አደረገ? በሄሮድስ አደረና ኢየሱስን ሊገድለው ፈለገ ይላል ማቴዎስ 2:12። ማቴዎስ 2:12። ምክንያቱም እነሆ ሰይጣን ኢየሱስ ክርስቶስ እነሆ እንደሚቀጠቅጠው አገዛዙ እንደሚያጠፋው ስለሚያውቅ ሞኝ ሆኖ በሄሮድስ አድሮ ሕፃኑን ሊያስገድለው ፈለገ። ሴቲቱ ግን 3 ዓመት ከ6 ወር ወደ ሸሸች? ወደ በረሃ ይላል። በረሃ ያለው ግብፅን ነው። ተመልከቱ፣ ወደ ግብፅ ሸሸች። ሄሮድስ ሕፃኑን አላገኘም። 144,000 ሕፃናትን አስገደለ። 144,000 ሕፃናትን አስገደለ። ኢየሱስ ክርስቶስ ግን ወደ በረሃ ከእናቱ ጋር ተሰደደ። ስለዚህ ሰይጣን መጀመሪያ የፈለገው ኢየሱስ ክርስቶስን መግደል ነው። ተመልከቱ፣ መግደል ነው። በሄሮድስ አድሮ ጀመረ። ግን ሰይጣን ያላወቀው ነገር ምንድነው? ኢየሱስ በመስቀል ላይ ሲሞት የሚሞተው ለካ ኢየሱስ አይደለም፣ ራሱ ሰይጣን ነው። የኛ ኢየሱስማ በሶስተኛው ቀን ሞትን ድል አድርጎ ለካ የሚነሳው ኃያል አምላክ ነው። ክብር ምስጋና ለስሙ ይሁን። ተመልከቱ፣ ግን ዘንዶው ጠላትነት አለው ከኢየሱስ ክርስቶስ ጋር። ጥያቄ ልጠይቃችሁ። ኢየሱስ ክርስቶስን ፈሪሳውያን፣ ሰዱቃውያን ሊገሉት የተነሱትና የሰቀሉት ለምንድን ነው? ምንድን ነው ምክንያቱ? ለምን ነው ሊገሉት የተነሱት? ለምን ነው ሊሰቅሉት የተነሱት? ለምን ይመስላችኋል? ላንብብላችሁ። ዮሐንስ ወንጌል 10:31። ዮሐንስ ወንጌል 10:31 ልብ ብላችሁ ስሙ ሁላችሁ። ፈሪሳውያን፣ የካህናት አለቆች ብዙ ጊዜ መድኃኒታችንን ለመግደል እነሆ ድንጋይ እያነሱ ይነሱ ነበረ። ታዲያ እዚህ ጋር ምን ይላል? እንዲህ ይላል። ኢየሱስም እኔና አብ አንድ ነን አለ። አይሁድ ይሄን ሲሰሙ ሊወግሩት ደግመው ድንጋይ አነሱ። ከዛም በፊት እንገላለን ብለው ድንጋይ አንስተዋል። አሁንም ሊወግሩት ድንጋይ አነሱ። ኢየሱስም እንዲህ አላቸው፣ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ስለ የትኛው ጉዳይ ግን ልትገሉኝ መጣችሁ አላቸው። እንግዲህ ምክንያቱም ልብ በሉ፣ ኢየሱስን ለምን ሊገሉት ተነሱ? ብዙ ስራ አሳየኋችሁ፣ መልካም ስራ፣ ለምንድን ነው ልትገሉኝ የመጣችሁት አላቸው። አይሁድም መለሱ እንዲህ አሉ፣ ስለ መልካም ስራ አንገልህም፣ ስለ መልካም ስራ አንገልህም። መልካም ስራ ሰርተሃል፣ ዕውር አብርተሃል፣ ለምጻም አንጽተሃል፣ ስለ እሱ አንገልህም። ግን አንተ ሰው ስትሆን፣ አንተ ሰው ስትሆን ራስህን አምላክ ስላደረግህ በዚህ ምክንያት እንገልሃለን አሉት። ዮሐንስ ወንጌል 10:31 ተመልከቱ። አሁን ግልጽ ሆነላችሁ ለምን እንደሚገሉት? አይ ምንድን ነው ያሉት አይሁድ? አንተ ምን ስትሆን አሉት? ሰው ስትሆን ራስህን ምን አደረገህ አሉት። ራስህን ምን አድርገሃል? አምላክ አድርገህ። ስለዚህ ምን እናደርግሃለን? የኔና የእናንተ እምነት ከመናፍቃን ለምን እንደሚለይ ታውቃላችሁ? እስኪ ንገሩኝ ሁላችሁም። ኢየሱስ አምላክ ነው አይደለም? ነው አይደለም? ፈሪሳውያኑ ግን ለምን እንደምንገድልህ አሉት። ራስህን ምን አድርገሃል አሉት። ምን አድርገሃል? ስለዚህ ኢየሱስ እኔ ምንድን ነኝ ያለው? አምላክ አይደለም እንዴ? እነሱ ግን አንተ ምንድን ነህ ነው ያሉት። ምንድን ነው አሉት? ምክንያቱም የመናፍቃን የከሃዲያን ትምህርት የተመሰረተው ኢየሱስን የጠሉትን ሰዎች አስተሳሰብ ነው እምነት ያደረጉት። ሰማችሁ የምላችሁ ነገር? ለምሳሌ የመናፍቃን እምነት የፈሪሳውያን እምነት ነው። አያችሁ፣ እምነት የመዳን ጉዳይ ነው። እዚህም ውስጥ በሌላ እምነት ውስጥ ያለ ሰው ካለ ልብ በሉ። የመናፍቃኑ እምነት የፈሪሳውያኑ እምነት ነው። አያችሁ፣ ትዝ ይላችሁ ከሆነ ኢየሱስ ክርስቶስ በማቴዎስ 16:13 ላይ ሰዎች ማን ይሉኛል ብሎ ጠየቀ። ሰዎች ማን ይሉኛል? ምን ብለው መለሱለት? ኤርሚያስ ነው ይለዋል፣ ኤልያስ ነው ይለዋል፣ ሙሴ ነው ይለዋል፣ ኢያሱ ነው ይለዋል፣ ዮሐንስ መጥምቅ ነው ይለዋል። እንዲህ ነበር የሚሉት። ልክ ናቸው። ሰዎች ይሄን ይላሉ አይደል? ዛሬም ሰዎች ይሄንን እምነት አድርገውታል። ኢየሱስ ነቢይና ኢሳ ነው። ኢየሱስ አማላጅ ነው። ኢየሱስ ፍጡር ነው። ለስም አጠራሩ ክብር ምስጋና ይግባው። እሱ ግን እኔ ምንድን ነኝ አለ? አምላክ። የኦርቶዶክስ እምነት ኢየሱስ የሚለውን ነው። የኛ የኦርቶዶክስ ቤተክርስቲያን እምነታችን መሰረቱ ኢየሱስ ያለው ነው እንጂ ፈሪሳውያን ያሉት አይደለም። ኢየሱስ እኔ ምንድን ነኝ ያለው? ምንድን ነኝ አለ? እኔና አብ ምንድን ነን አለ? አንድ ነን አይደለም እንዴ? እኔ አብ መንፈስ ቅዱስ አንድ ነን ያለው። ፈሪሳውያን ግን መጡና ምን አሉት? እንገልሃለን። ለምን? ራስን ምን አድርገሃል? አምላክ። ዛሬም እየገደሉት ነው ከምዕመናን ልብ እና ኢየሱስ አማላጅ ነው፣ ኢየሱስ ጌታ ነው፣ አምላክ ነው። ኢየሱስ የአማልክት አምላክ፣ ክብር ምስጋና ይግባው። የነገስታት ንጉሥ ነው። የኛ እምነታችን የተመሰረተው ኢየሱስ ክርስቶስ በነገረን ሐዋርያት ባሉ ላይ ነው። ለዚህ ነው የምንለየው። መናፍቃን ደግሞ የሚያምኑት ፈሪሳውያን ያሉትን ነው። ታዲያ ልንስማማ እንችላለን እንዴ? ዘንዶ ሕፃኑን ሊበላ ቆመ አለ። አምላክ አይደለህም ብሎ ከሰው ልጆች ልቡና ሊያስወጣው። አያችሁ፣ ጠላትነት አለ በአንተና በሴቲቱ መካከል። ስለዚህ ሕፃኑን ሊበላ ነበረ። ግን መጽሐፉ ምን ይላቸዋል? እዛ ላይ ሕፃኑ ወደ እግዚአብሔርና ወደ ዙፋኑ ተወሰደ ይላል። ምን ማለት ነው? በስጋው ቢሰደድም እሱ እግዚአብሔር ነው። ሰይጣን አልቻለውም ይላል። ወመሰጥዎ ለውእቱ ሕፃን ወወሰድዎ ሀበ እግዚአብሔር ወሀበ መንበሩ። ተመልከቱ፣ ወደ ራሱ ዙፋን፣ ወደ ዙፋኑ፣ ወደ እግዚአብሔርነቱ በሰማይ በአብ ሪና እንደገና ደግሞ በግብፅ በረሃ በሰውነቱ የተሰደደው ኢየሱስ እግዚአብሔር ነው። እንዴ! ለምንድን ነው ሰዎች ግራ የሚገባቸው? ኢየሱስ እግዚአብሔር ነው። ክብር ይግባው ለዘላለም። እንዴ ዮሐንስ ወንጌል 1:1 መመልከት እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን እንደሚለው? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነው ይላል። ክብር ምስጋና ይግባው። ተናገሩ። በመጀመሪያ ቃል ነበረ። በመጀመሪያ ቃል ነበረ፣ ቃል እግዚአብሔር ነው። ቃል ማን ነው? ቁጥር 14 ላይ ዮሐንስ 1:14 እንዲህ ይላል፣ ቃል ስጋ ሆነ፣ ቃል ስጋ ሆነ ይላል። ተናገሩ። ቃል ስጋ ሆነ። ቃል ስጋ ሆነ። ማ ስጋ ሆነ? ቃል ምን ሆነ? ቃል ማን ነው? ከማ ስጋ ሆነ? ከእመቤታችን ከድንግል ማርያም። ስለዚህ ድንግል ማርያም የወለደችው ማንን ነው? ማንን ነው? እግዚአብሔርን አይደለም እንዴ? ስለዚህ ኢየሱስ እግዚአብሔር ነው አይደለም? ታዲያ አማላጄ ኢየሱስ ሰው ነው፣ ኢየሱስ ፍጡር ነው ሲል ሰው ምን ሊሆን ነው? እግዚአብሔር ነው። ወንጌል ነው የምናምነው ወይስ የሰዎች አባባል? የሚገርም ግን ነገር ልንገራችሁ፣ ማርቲን ሉተር እንኳን ያላለው ነው ዛሬ መናፍቃን የሚሉት። የማርቲን ሉተር ስራ ዛሬ በብዙ መጽሐፍት ላይ እየወጣ ነው ያለው። ፕሮቴስታንቱ ቅድም እየተቀበሉ ነው የምላችሁ እመቤታችንን ዝም ብሎ አይደለም። እኔም በእነሱ ባለው በሚታወቀው ትምህርት ቤት ውስጥ እማራለሁ። በዛ ውስጥ ብዙ ነገሮችን ማግኘት ቻልኩ። እግዚአብሔር የተመሰገነ ይሁን። ያኔ ነው የዓለም እምነት አንድ ይሆናል፣ እሱም የኢትዮጵያ እምነት ነው የሚለውን እነሆ ከ10 በላይ የሆኑ መጽሐፍት ያኔ ገና የተጻፉትን ያገኘኋቸው። እግዚአብሔር የተመሰገነ ይሁን። እዚህ ላይ ልብ በሉ። የፕሮቴስታንት እምነት መስራች ማርቲን ሉተር ነው። ግን የማርቲን ሉተር የመጀመሪያ አስተሳሰብና የዛሬ ፕሮቴስታንቶች አስተሳሰብ አይገናኝም። አሁን አሜሪካን እና በአውሮፓ ያሉት እየጣሩ ያሉት ለምንድን ነው? እኛ ወደ እውነተኛው መምጣት አለብን ነው። ማርቲን ሉተር ስለ እመቤታችን ሁልጊዜ ይናገር ነበር። ተመልከቱ። ይህ Martin Luther and His Works በሚባል መጽሐፍ ማርቲን ሉተር ራሱ የጻፈውን የተረጎሙ ሰዎች አሉ፣ አውጥተውታል። ተጽፎ ቀርቧል። ወደፊት በመጽሐፍ ላይ ታገኙታላችሁ። እንደ እግዚአብሔር ፍቃድ ጸሎታችሁ ይርዳኝ። Martin Luther's Works የሚል አለ፣ ዊመር የጻፈው የተረጎመው። በዛ ላይ ማርቲን ሉተር እንዲህ ይላል። Throughout his life, Luther maintained without change the historic Christian affirmation that Mary was the mother of God. ተመልከቱ። ማርቲን ሉተር በሕይወቱ ሁልጊዜ ማርያም የእግዚአብሔር እናት እንደሆነች ያምን ነበር፣ ይናገር ነበር። እግዚአብሔር የተመሰገነ ይሁን። ልብ በሉ፣ እንዲህ ይላል። She is rightly called not only the mother of the man, but also the mother of God. It's certain that Mary is the mother of the real and true God. ተመልከቱ። ማርያም የእውነተኛው የእግዚአብሔር እናት ናት። ዝም ብላ የሰው እናት አይደለችም። ተመልከቱ። ዝም ብላ የሰው እናት አይደለችም። እርሷ የእግዚአብሔር እናት ናት። ማርቲን ሉተር ያለውን ነው እንግዲህ፣ አባቴ ያለውን ነው። ድንገት እዚህ ውስጥ ካለ ልብ ብለህ ስማ። አንተ የት እንዳለህ እንድታውቅ ነው። ተመልከቱ። ዛሬ እየተቀየረ እየተቀየረ ነው። ማርቲን ሉተር ከካቶሊክ ሲወጣ እኮ እውነተኛ እምነት ይዤ እሄዳለሁ ያለ ሰው ነበረ። ከዛ በኋላ እየመጡ የእሱን ሀሳብ ይዘው ወደ ሌላ ገቡ። ያልታደሉ ሰዎች። ታዲያ ብዙዎቹ ተነስተው የተለያየ ነገር ይላሉ። ስለ እመቤታችን ድንግልና ማርቲን ሉተር የተናገረው ታውቃላችሁ? እነሱ አሁን ልጅ ወልዳለች ክብርትሴ ክብርትሴ ነው የሚሉት አይደል? ምስጋና ይግባት እመቤታችን። ማርቲን ሉተር ምን አለ? Again, throughout his life, Luther held that Mary's perpetual virginity was an article of faith for all Christians. ተመልከቱ። And interpreted Galatians 4:4 to mean that Christ was born of a woman alone. ከሴት ብቻ ተወለደ ይላል። ከዛ ምን ይላል? It is an article of faith that Mary is mother of the Lord and still a virgin ይላል። ተመልከቱ። የአምላክ እናት ናት፣ እንደገና ለዘላለምም ድንግል ናት ከወለደች በኋላ ነው። አሁን ይሄንን ማስተምራችሁ ለምንድን ነው? ፈረንጆቹ አሜሪካኖቹ ይሄንን እየመረመሩ እስከ ዛሬ ተጎድተናል፣ ተመልከቱ፣ ተጎድተናል። ማርያም የአምላክ እናት ናት፣ ከእሱ ሌላ ልጅ አልወለደችም ነው ያሉት። እግዚአብሔር የተመሰገነ ይሁን። በከፍተኛ ሁኔታ Introduction of New Testament የሚባል መጽሐፍ አለ። ስቲፈን የሚባል ሰው የጻፈው ነው። ፕሮፌሰር ስቲፈን ፕሮቴስታንት ነው። ፕሮፌሰር ስቲፈን በታወቀ ስታንፎርድ ዩኒቨርሲቲ ነው የሚያስተምረው ካሊፎርኒያ።
የእሱ መጽሐፍ አሁን መማሪያ ነው። ፕሮቴስታንቶች ሁሉ ይማሩበታል። Introduction of New Testament እዛ ላይ ምን ይላል? እስከ ዛሬ ድረስ ፕሮቴስታንቶች ማርያም ከኢየሱስ ውጭ ልጅ አላት ብለን ነበር የምናምነው፣ ግን ስንመረምረው እጅግ ተሳስተን እንደነበረ ነው። አሁን ግን ይህንን እንቀበለዋለን ነው የሚለው Introduction of New Testament። ማርያም ፍጹም ከኢየሱስ በስተቀር ልጅ የላትም ነው የሚለው። እግዚአብሔር የተመሰገነ ይሁን። አንድ ነገር አለ፣ ልብ በሉ። የናቁሽ ሁሉ ወደ እግርሽ ጫማ። ይሄ ትንቢት መፈጸም አለበት። እግዚአብሔር የተመሰገነ ይሁን። መፈጸም የለበትም? ይፈጸማል፣ እየሆነም ነው። ሌላው እመቤታችን ኃጢአት የለባትም ነው አለኛ ምንለው። ማርቲን ሉተር ምን እንዳለ ልንገራችሁ ስለሱ። እንዲህ ይላል፣ "But the other conception, namely the infusion of the soul, is spuriously and suitably believed, was without any sin. So that while the soul was being infused, she would at the same time be cleansed from original sin and adorned with the gifts of God to receive the Holy Soul thus infused. And thus, in the very moment in which she began to live, she was without all sin." ከምንም ምንም ኃጢአት ያልነካት ናት ብሎ ነው እዚህ ላይ ማርቲን ሉተር የሚያምነው። እግዚአብሔር የተመሰገነ ይሁን። ተመልከቱ። አሁን ምንድን ነው? በፊት ካቶሊካውያኑ ስለ ማርያም ስለ እመቤታችን ብዙም አልነበሩ። ከኦርቶዶክሱ ግን መጽሐፍት እየመረመሩ ሲያስገቡ ካቶሊካውያኑ ማርያምን ከተቀበሉ ቆይተዋል። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ወደ ፕሮቴስታንቱ ዓለም ነው። የፕሮቴስታንቱም ዓለም ይሄንን ነገር እየተመለከተ ነው። በጣም የሚገርማችሁ ነገር እመቤታችን ከሞተች በኋላ ተነስታለች የሚባለው የእኛ ትምህርት ትዝ ይላችኋል? አሁን ይሄ መጽሐፍ ላይ የተጻፈው ራሱ ያንን ነው የሚቃወመው። ማርቲን ሉተር ምን እንዳለ ልንገራችሁ ስለ እመቤታችን ማረግ። Although he didn't make it an article of faith, Luther said of the doctrine of the Assumption. እንዲህ ይላል የሉተር ቃል፣ "There can be no doubt that the Virgin Mary is in heaven." ምንም ጥርጥር የለውም ድንግል ማርያም በሰማይ ናት ይላል። How it happened, we do not know. ግን ብዙ ጊዜ ባለማወቅ ሰዎች ነበሩ። ማርያም ከሞት ተነስታ በሰማይ ነች። ስለዚህ ዳዊት ንግስቲቱ በቀኝ ትቆማለች እያልን ሁል ጊዜ የምንሰብከውን ቃል ዛሬ እያመኑት እየመጡ ነው። እግዚአብሔር የተመሰገነ ይሁን። ጦርነቱ ግን ጦርነቱ አለ። ይሄንን ከፈለጋችሁ ልንገራችሁ። ቅድም እንዳልኳችሁ Google search ወይም yahoo.com ግቡና search አድርጉ። መጽሐፍ ሁሉ ይዘረግፍላችኋል። ፕሮቴስታንቶች ድንገት እዚህ ውስጥ ካላችሁ በጨለማ ውስጥ ከመውደቅ ራስን ማዳን ይሻላል። ጦርነት አለ። የማን ደጋፊ ነህ ነው። በዚህ በኩል ማን አለች? ሴቲቱ አይደለም እንዴ? በዚህ በኩል ማን አለ? ዘንዶ። በሁለቱ መካከል ምንን አደርጋለሁ አለ? ጠላትነትን። ልጇን ሊበላ ፈለገ። ቻለ እንዴ? እሱ እግዚአብሔር ነው አለን መጽሐፉ። በቃ ሊያሸንፈው አይችልም። እግዚአብሔር ይሸነፋል እንዴ? አይሸነፍም። ክብር ምስጋና ይግባው። ከዛ በኋላ ከማን ጋር እንደተዋጋዩ ጠላትነቱ፣ የዘንዶውን ጠላትነት ራእይ 12:7፣ ራእይ 12:7 ላይ ዘንዶ ከማን ጋር እንደተዋጋ ይነግራችኋል። ምንድን ነው የሚለው? ራእይ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። መጀመሪያ ዘንዶ ሕፃኗን ሊበላ ቆመ፣ ኢየሱስ ክርስቶስን አልቻለም። ቀጥሎ ያለው ምን ይላል? በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከቅዱሳን መላእክት ጋር ተዋጋ፣ ግን አልቻላቸውም ይላል። እግዚአብሔር የተመሰገነ ይሁን። አያችሁ፣ በሰማይ ሰልፍ ሆኖ ዘንዶ ከማን ጋር ተዋጋ? ከመላእክት ጋር አለ፣ ከነ ቅዱስ ሚካኤል ጋር ቻላቸው? አልቻላቸው። ከዛ ቀጥሎ ምን እንደሚል ልብ ብላችሁ ስሙ። ዘንዶ ማን እንደሆነ በግልጽ ታገኛላችሁ። እንዲህ ይላል፣ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። ተናገሩ ሁላችሁ። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ምድር ተጣለ። ታላቁ ዘንዶ የቀደመው ምን? የቀደመው ምን? እባብ። ታላቁ ዘንዶ የቀደመው እባብ ዓለምን ሁሉ ምን የሚያደርገው? የሚያስተው ማ የተባለው? ዲያብሎስና ሰይጣን የተባለው ታላቁ ዘንዶ የቀደመው ምን? እባብ። እሱ ወደ ምድር ምን ሆነ? እግዚአብሔር የተመሰገነ ይሁን። ተጥሏል ዘንዶ። ልብ በሉ። እዚህ ጋር ልብ የምትሉት ነገር ምንድን ነው? ቅድም ዘፍጥረት ላይ ስናይ ስለ እባቡና ስለ ሴቲቱ አላወራንም? የቀደመው እባብ ይላችኋል። አሁን ዮሐንስ በራእዩ ያን ነው ሔዋንን ያሳተው። አያችሁ፣ አዳምን ያሳተው፣ ዓለምን ሁሉ የሚያስተዋል የአዳም ልጆች የሔዋን ልጆች ሁሉ ስተዋል። እሱ ታላቁ ዘንዶ የቀደመው እባብ አለ። ሔዋንና አዳምን ያሳተው የቀደመው እባብ እሱ ከመላእክት ጋር ተዋጋ፣ ግን ቻላቸው? ምን ሆኑ? ሰይጣን ከነተከታዮቹ ምን ሆነ? ወደቀ፣ በሰማይም ስፍራ አልተገኘለትም ይላል። እግዚአብሔር ምስጉን ይሁንልን። ጦርነቱን አያችሁት? ከኢየሱስ ጋር ጦርነት ነበር፣ አልቻለም። አሁን ደግሞ ከማን ጋር ተዋጋ ዘንዶ? ከማን ጋር ተዋጋ? ከመላእክቱ ጋር ተዋጋ። ቻለ? አልቻለም። ዘንዶ ሴቲቱን አሳደዳት። አያችሁ፣ ዛሬም እኮ መናፍቃን ከሰው ልጆች ልብ ውስጥ ድንግል ማርያምን እኮ ነው የሚያሳድዱት። ማሳደድ እኮ ከአንድ ቦታ ወደ አንድ ቦታ ማባረር ነው፣ አይደለም እንዴ? ከብዙ ሰዎች ልብ ውስጥ ድንግል ማርያምን አሳደዋል። አያችሁ፣ ጦርነት ነው አለ። አሁን ልብ በሉ፣ በጦርነቱ ለማን ነው የምትሰለፉት? ሶማሌና ኢትዮጵያ እየተዋጉ ነው። ኢትዮጵያና ሶማሌ እየተዋጉ ነው። ለማን ልትሰለፉ ነው? ለኢትዮጵያ ነው የምትሰለፉት? ለሶማሌ? ለሶማሌ ከተሰለፍክ ችግር አለ ማለት ነው። አይመስልህም? ሴቲቱ አለች፣ ዘንዶ አለ። ዘንዶ ሴቲቱን እያሳደደ ነው። አንተ ከማን ጋር ነው የምትሰለፈው? እኔ ብዙ ጊዜ እነግራቸዋለሁ። ለምሳሌ ማንቸስተርና አርሰናል ይጫወታሉ። ማንቸስተርና አርሰናል ሲጫወቱ የማንቸስተር ደጋፊ ለአርሰናል ይደግፋል? የአርሰናልን ማሊያ የአራት ቁጥር ፋብሪግስን ማሊያ ለብሶ ሰው ማንቸስተርን ይደግፋል ነው የሩኒን ለብሶ አርሰናል ይደግፋል? ይመስላችኋል ወይ? ሁለቱ ሊስማሙ ይችላሉ እንዴ? ለምሳሌ ነው። ጦርነት ይኖራል። በጦርነት ውስጥ ወደ አንዱ መሆን ግዴታ ነው። ዘንዶ ሴቲቱን አሳደዳት። ዘንዶና ሴቲቱ ይስማማሉ? ዘንዶ ማን ነው? ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን አይደለም እንዴ? ሴቲቱ ማን ናት? እመቤታችን ድንግል ማርያም። ስለዚህ ሰይጣን ድንግል ማርያምን ምን ያደርጋታል? ያሳዳል። አንተ የማን ደጋፊ ነህ? በቃ እኮ ይሄ እኮ ነው። መናፍቃን እኮ ማለት የዘንዶ ማሊያ የለበሱ የዘንዶ ደጋፊዎች ማለት እኮ ነው። ጦርነት ነው። ተመልከቱ፣ ጦርነት እኮ ነው። ስለ ሰዎች ለማውራት አይደለም። መጽሐፉ የሚለውን ነው የምንነጋገረው። ልብ በሉ፣ መጽሐፉ የሚለውን እኮ ነው የምንነጋገረው። የእግዚአብሔር ቃል የሚለውን እኮ ነው የምናወራው። ዘንዶ ሴቲቱን አሳደዳት። ማነች ሴቲቱ? ድንግል ማርያም። ድንግል ማርያም እንዲህ ነች፣ ድንግል ማርያም እንዲህ ነች፣ ድንግል ማርያም እንዲህ ነች። ተመልከቱ። ጽዮን የተባለችው ድንግል ማርያም አይደለችም? ጽዮን ሆይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ተባለ። ተናገሩ። ጽዮን ሆይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። ወዴት ይሰግዳሉ? አይ ይህች እኮ ማርያም አይደለችም ይላል፣ ይመጣል። እና ማን ነች? ኢየሩሳሌም ከተማ ነች። አሁን የምላችሁ መጽሐፍ ላይ ኢየሩሳሌም ከተማ ነች አለ። ቆይ ስሙ እስቲ፣ የናቁሽ ሁሉ ወዴት ይሰግዳሉ? ኢየሩሳሌም ከተማ እናርጋት እስቲ። እሱ እንደሚለው፣ ዘንዶ እንደሚለው እናርጋት። ግን ተራራ እግር አለው? ጫማስ? እና ይሆናል እንደ ይሄ ነገር? ምን ነው ታወርክ ታዲያ? ጽዮን ሆይ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ ይሉሻል። ቆይ እንግዲህ ኧረ ሌላም ነገር አለ። እቺ ጽዮን የተባለች ኢየሩሳሌም ከተማዋ ነች እንበል፣ ዘንዶ እንደሚለው። ታዲያ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ተብሎ የለ? እየሄዱ ኢየሩሳሌም ይሰግዳሉ፣ ይሰግዳሉ እንደ ኢየሩሳሌም እየሄዱ። የሚገርም ሌላ ነገር ልንገራችሁ። ሰይጣን መቼም ክፉ ነው ፈተና። እናንተ ኦርቶዶክሶች ለማርያም እየሰገዳችሁ፣ እናንተ ኦርቶዶክሶች ለመላእክት እየሰገዳችሁ፣ መሰገድ የሚገባው ለእግዚአብሔር ለኢየሱስ ብቻ ነው። አይሉ ውሸት ነው አይሉ።
ስለዚህ አትስገዱ ለቅዱሳን አይሏችሁ ለማን ነው መስገድ ይላሉ። ልብ በሉ እሺ። እኛ ለቅዱሳንም እንሰግዳለን፣ ለእመቤቴም እንሰግዳለን። ክብር ምስጋና ይግባት። ገብርኤል ምንድን ነው ያላት? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አለና ሰገደላት። ሉቃስ እኮ ነው 1 ከ26 ጀምሮ ገብርኤል ሰገደላት። ወደ ኤልሳቤጥ ስትሄድ ሉቃስ 1:42 ወደ ኤልሳቤጥ ስትሄድ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? ማርያም የሰላምታሽን ድምፅ በሰማሁ ጊዜ አለች። የሰላምታሽን ድምፅ በሰማሁ ጊዜ ማርያም ጽንሱ በማኅፀኔ ሰገደ። የ6 ወር ጽንስ ዮሐንስ በእመቤታችን እነሆ ድምፅ ሰገደ። የእመቤታችን ድምፅ ጽንስ ያሰግዳል። እግዚአብሔር የተመሰገነ ይሁን። እንኳን እኛ ከጽንስ አልፈን ከእናታችን ማህፀን የወጣን እዚህ ደረጃ የደረስን ቀርቶ በእናቱ ማህፀን ያለ ጽንስ ለእመቤታችን ይሰግዳል። እግዚአብሔር የተመሰገነ ይሁን። ሰይጣን ሆይ እፈር። አያችሁ፣ ኤልሳቤጥ ሰገደችላት፣ ገብርኤል ሰገደላት። እኔና እናንተም እንሰግድላታለን። ክብር ምስጋና ይግባት እመቤታችን፣ ክብር ምስጋና ይግባት። ወደ ነገሩ ልምጣላችሁ። ልብ በሉ እናንተ ኦርቶዶክሶች ለማርያም ትሰግዳላችሁ፣ ለመላእክት ትሰግዳላችሁ፣ ለቅዱሳን ትሰግዳላችሁ። መስገድ የሚገባው ለእግዚአብሔር ብቻ ነው ይላሉ። መልካም። እኔና እናንተ ለእመቤታችን እንሰግዳለን አንሰግድም? የአክብሮት ስግደት ወይስ የአምልኮት? አክብሮት። እንኳን ለእመቤታችን ሽማግሌ ሲመጣ ኖር ብለን ብድግ እንላለን። እግዚአብሔር ይመስገን። ይሄ ነው ባህላችን፣ ይሄ ነው ስርዓታችን። መስገድ እኮ የትህትና ምልክት ነው። ነገሩ ትህትና የለውማ። ሰይጣን እኮ አይ እግዚአብሔር ከሰማይ ሲጥለው ለተከታዮቹ ምን አላቸው? ጎየ እግዚእ ምስለ አርያም አላቸው። እግዚአብሔር ሰማዩን ጠቅልሎ ሲሸሸኝ ይዩት። እሱ እየወረደ እኮ ነው። አይ ተከታዮቹ አመኑት። እግዚአብሔር ሰማዩን ጠቅልሎ ሲሸሸኝ አላቸው። እነሱም እያጨበጨቡ ሸሸ። ዛሬ እኮ እንደዛ እኮ ነው። ብዙዎች ማስተዋል እኮ የለም፣ ማስተዋል የለም። ልብ በሉ። እኔና እናንተ ለመላእክት እንሰግዳለን አንሰግድም? የምን ስግደት? የአክብሮት። ለእግዚአብሔር እንሰግዳለን አንሰግድም? ምናችን ብለን? አምላካችን ብለን አይደል? ክብር ምስጋና ይግባው። እነሱ ግን ቆይ እንምጣ፣ የምናጨበጭብበት ሰዓት አለ፣ ሰይጣን የሚቃጠልበት ክብር ይግባው።